ለምንድን ነው የምንታገሰው? ዝም ብሎ ልፊ ሲልሽ እኮ ነው የምትለፊው። ሰላም፣ እንዴት ናችሁልኝ ውድ የመኒቲዩብ ተከታታዮች? ለመኒቲዩብ ዛሬ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። በመኒቲዩብ እንግዲህ ከዚህ በፊት በተለያዩ ርዕሶች ነበር የምመጣው። ከቅርብ ጊዜ ወዲህ ግን ትዳርና ይጠቅማችኋል ያልኳቸውን ነገሮች share በመደራረግ እገኛለሁ። እኔ ብቻ ሳይሆን እናንተም ሀሳባችሁን እኔም ደግሞ የማውቀውን share እንደራረጋለን። ሀሳብ ካላችሁ፣ በዚህ idea ብትሰሪ የምትሉኝ ካላችሁ Messenger ላይ በመኒቲዩብ ሀሳባችሁን ብትጽፉልኝ እኔ ደግሞ በቪዲዮ መልክ እንደዚህ አምጥቼ እርስ በርስ እንማማራለን። ሀሳብ ያላቸው ሰዎች ደግሞ ከኔ የተሻለ idea ያላቸው የኔን እይታ እኔ በቪዲዮ ሰራለሁ። ከዛ ደግሞ የተሻለ እይታና ሌላ አመለካከት፣ ያው የእያንዳንዳችን አመለካከት፣ የ life style ኣችን፣ እንደገና በዛ ችግር ውስጥ ያሉ ወይም ደግሞ ያለፉ ሰዎች ስላሉ እነሱ ደግሞ ያለፉበትን መንገድ comment ላይ ይጽፉላችኋል። እርስ በርስ እንማማራለን እና ዛሬ ይዤላችሁ የመጣሁት ትዳር ውስጥ ለምን እንታገሳለን? እንዴት እንታገሳለን? መች እንታገሳለን? ትዕግስትና መጠበቅስ ምንድን ነው ልዩነቱ የሚለውን ነው የምናየው። በመጀመሪያ ደረጃ ትዕግስት ማለት ምን ማለት ነው? ትዕግስት ከየት ነው የሚመጣው? ትዕግስት እንዴት ነው የሚመጣው የሚለውን ነገር ስናይ ክርስቲያን ለሆንን ሰዎች ትዕግስት የመንፈስ ፍሬ ነው ይላል። የመንፈስ ፍሬ እና የስጋ ፍሬ ተብለው ተዘርዝረዋል። ስለዚህ ከመንፈስ ፍሬዎች ነው የሚመደበው ትዕግስት። ትዕግስት የሚኖረው ሰው መንፈሳዊ የሆነ ሰው ነው በነገራችን ላይ፣ ምክንያቱም ትዕግስት የመንፈስ ፍሬ ነው ስለሚል ትዕግስት የሚመጣው አንዱ የመንፈስ ፍሬ ነው። ሁለት ደግሞ ትዕግስት የፍቅር ባህሪ ነው። ትዕግስት ምንድን ነው የሚለውን ስዘረዝርላችሁ ትዕግስት የመንፈስ ፍሬ ነው። ትዕግስት የፍቅር ባህሪ ነው። እንዴት ልንታገስ እንችላለን? መች እንታገሳለን? ብንታገስ ደግሞ ምን ጥቅም እናገኛለን የሚለውን ሶስቱን ነገር እዘረዝርላችኋለሁ። እንዲሁም ደግሞ ትዕግስትና መጠበቅ ምንድን ነው የሚለውን ደግሞ እናያለን። እንዴት እንታገሳለን ስንል ትዕግስት የፍቅር ባህሪ ስለሆነ ፍቅር ውስጣችን ሲኖር ነው ልንታገስ የምንችለው። ትዕግስትና ጊዜ መጠበቅ የሚለውን ሳብራራ አንዳንድ ሰዎች ጊዜ እየጠበቁ የሚታገሱ አሉ። ምቹ ጊዜ እየጠበቁ፣ ለምሳሌ ልጆቼ እስኪያድጉ ድረስ ወይ ደግሞ ስራ እስኪይዝ ድረስ፣ የራሴ የሆነ ገቢ ስለሌለኝ፣ ገቢ ከሱ ማገኝ ከሆነ ልጆቼ ደርሰውልኝ እስኪያግዙኝም ሊሆን ይችላል፣ ወይ ደግሞ በጉልበትም እስኪያስፈራሩልኝ ብለው የሚታገሱ ሰዎች አሉ። ወይ ደግሞ አንዲት ሴት መብት ከሌላት ለማህበረሰቡ፣ ለይሉኝታ፣ ይሄ ትዕግስት አይባልም። ወይም መብት ስለሌላት ወይ ደግሞ ልጆቿን ማሳደግ ስላቃታት ነው የምትታገሰው። ይሄ ትክክለኛ የትዕግስት ባህሪ አይደለም። ስንታገስ መጽሐፍ ቅዱስ ላይ በፍቅር ታገሱ ነው የሚለው። በፍቅር ታግሰን መቀየር እንችላለን ብዙ ነገሮችን። ባህሪ ይቀየራል። ከተለያየ family መተን እዚህ ጋር አንድ ሆነን link ለማድረግ ትንሽ ያስቸግራል ትዳር ውስጥ። ሌላም ሌላም ብዙ ነገሮች ከመታገስ፣ ከመጠበቅ፣ ከመቆየት የተነሳ ብዙ ነገሮችን መታገስ መጠበቅ በጣም ትልቅ ነገር ነው። ነገሮችን ካለማስተዋል ወደ ማስተዋል፣ ባህሪያትን ወደ መላመድ፣ ወደ መቻል፣ ወደ መነጋገሩ፣ ወደ መከባበሩ፣ ወደ መተዋወቁ more እየሄድን ወደ መረዳዳቱ more እየተጠጋን እየተጠጋን በምንድን ነው ይሄ? በፍቅር ስንታገስ ነው። በፍቅር ነው መታገስ ያለብን። እንዴት ነው መታገስ ያለብን የሚለውን ስናይ የምንታገሰው negative እየሆንን ሳይሆን positive እየሆንን በፍቅር በመልካም፣ አንዱ የተሳሳተ መንገድ የሚሄድ ከሆነ አንደኛው ደግሞ መልካም መንገድን በማሳየት፣ ምክንያቱም የተሳሳተ መንገድ እየሄደ ያለው ሰውዬ ይመለሳል የዚህ መልካምነት አይቶ። ግን ሁለታችንም የተሳሳተ መንገድ ከሄድን መገናኛ የለንም። ነገር ግን አንዱ የተሳሳተ መንገድ ሲሄድ አንዱ ደግሞ ተቃራኒ ሳይሆን፣ ተቃዋሚ ሳይሆን፣ ይሄ ሄደ ብሎ ይሄኛውን በዚህ ሳይሄድ ሲጠብቅ ይሄኛውም ተመልሶ መምጣቱ አይቀርም። ምክንያቱም በመልካም በፍቅር ስንታገስ እንደዛ ነው የሚሆነው ማለት ነው። እንደዛ ነው መታገስ ያለብን። እንዴት ነው መጠበቅ ያለብን፣ እንዴት ነው መታገስ ያለብን የሚለው ማለት ነው እንጂ ልጆቼ እስኪያድጉልኝ፣ ስራ እስኪይዝ፣ እሱ የመንፈስ ፍሬ የሆነው ትዕግስት አይደለም። ስለዚህ ጊዜ መጠበቅ፣ አጋጣሚ መጠበቅ ነው ያ። ስለዚህ ይሄን እንዲህ ነው መጠበቅ፣ እንዲህ ነው መታገስ ያለብን።
እንዲህ በመልካም ክፉን በመልካም እያሰብን መች እንታገሳለን የሚለውን ደግሞ መቼ ነው የምንታገሰው የሚለውን ያው ከዚሁ ጋር የተያያዘ ነገር ነው። መች ነው የምንታገሰው? ኃይል ባለን ጊዜ፣ ኃይል ስለሌለን ሳይሆን ኃይል ባለን ጊዜ። እግዚአብሔር ኃያል ነው። እግዚአብሔር ትዕግስተኛ ነው። መታገስ ያለብን መች ነው? ኃይል እያለን፣ መብት እያለን። ለምሳሌ ኢትዮጵያ ውስጥ የምንኖር ሴቶች ወይም ደግሞ ሚስቶች ብዙም ሕጉ ምቹ አይደለም አይደለ? ልክ አሁን አሜሪካን ሀገር እንዳለው ሕግ አይደለም ለሴት ልጅ ያለው ሕግ። አሜሪካን ሀገር እኮ ለወሊድ health insurance ኣችሁ ደውሎ ባልሽ ይንከባከብሻል፣ ባልሽ abuse ያደርግሻል ብሎ ይደውልላችኋል እና ያነቃችኋል። ሁሉ የረሳችሁት ነገር ቢኖር ራሱ ያነቃችኋል። አለ እንዴ ብላችሁ እንድትፈልጉ ያረጋችኋል፣ ያግዛችኋል። የሚያግዝሽ ሰው አለ፣ ride የሚሰጥሽ ሰው አለ ምናምን ብሎ ብዙ ነገሮችን ይጎረጉራሉ። ያን ያህል አንኳኩተው ነው የሚጠይቋችሁ መብታችሁን ያን ድረስ ማለት ነው። እንደዚህ ምቹ ሁኔታ ባለበት፣ እንደዚህ ኃይል እያላችሁ ነው የሚታገሰው መታገስ ያለበት እንጂ ኢትዮጵያ ስላለ፣ ሕግ ስለሌለ፣ መድሎ ስላለ፣ ብር ላለው የሚፈረድበት ሀገር ስላለን አይደለም መታገስ ያለብን። አቅም ስለሌለን አይደለም መታገስ ያለብን። ሕግ ስላላወቅን አይደለም መታገስ፣ ሕግ እያወቅንም መታገስ አለብን። ለምንድን ነው የምንታገሰው የሚለውን ደግሞ እዘረዝርላችኋለሁ። ለምንድን ነው የምንታገሰው? አንድ comment ላይ ደግሞ ለአበሻ ወንድ ዝም ብሎ ልፊ ሲልሽ እኮ ነው የምትለፊው። እውነትም ተስፋ አስቆራጭ ንግግር ነው አይደለ? እኔ እንደውም ለባለቤቴ አሳየሁትና እሱን comment፣ አረ የሀበሻ ወንዶች ይህን ያህል ተስፋ ተቆርጦባቸዋል እንዴ ብያ። ብዙ ተስፋ መቁረጥ አያስፈልግም። እና ለምንድን ነው የምንታገሰው? ለምንድን ነው መታገስ? ይሄ ሁሉ መታገስ፣ ይሄ ሁሉ ነገር ለምን አስፈለገ? መብት እያለ። እና መታገስ ያለብን ለምንድን ነው ትዳር ውስጥ? እኔ አሁን ህግ ባለበት ሀገር ነው ያለሁት። ለምሳሌ አሜሪካን ሀገር አይደለ? አዎ ሊረዳን ይችላል መንግስት፣ ግን ገንዘብ የማይረዳው ብዙ ነገር አለ ትዳር ውስጥ። መታገስ መልካም እንደሆነ እንደውም በትዳር ውስጥ ካሉ ሰዎች በላይ ከትዳራቸው ሳይሆንላቸው ቀርቶ የተለያዩ ሴቶችም ወንዶችም መታገስ ትዳር ውስጥ ጥሩ እንደሆነ ነው የሚመሰክሩት። አብዛኛው ከትዳሩ የተለያየ ሴትም ሆነ ወንድ ደስተኛ አይደለም ከትዳሩ በመለያየቱ፣ ተጎጂ ነው። አንደኛ የምንታገሰው ከጉዳት ለመዳን፣ በጣም ከባድ ጉዳት ተመልሰን የማንመጣው የማናስተካክለው ጉዳት አለ ትዳር ሲበተን። ለዛ መታገስ ከጉዳት ለመዳን መታገስ አለብን። በሁለተኛ ደረጃ ለልጆች መታገስ፣ ለልጆቻችን ስንል መታገስ አለብን። ምክንያቱም ልጆች አባትና እናት አንድ ላይ ሲያሳድጓቸው እና ተለያይተው ሲያሳድጓቸው በጣም ልዩነት አለ። በጣም psychologically ይጎዳሉ ልጆች። ይሄንን ለብቻው ቪዲዮ ሰራበታለሁ። ብዙ ሰዎች ያልተስማሙ ሰዎች አንድ ላይ በመኖር እንዴት ለልጆች ጥሩ ይሆናል፣ እንደውም ተለያይተው መኖር ነው የሚሻለው የሚል ብዙ ሰው አለ። ለልጆች መታገስ የሚለው ነገር የመንፈስ ፍሬ ነው። ትዕግስት የፍቅር ባህሪ ነው ትዕግስት ብለናል አይደል? እየተጣሉ አይደል? የፍቅር ባህሪ ከሆነ negative እየሆኑ እየተጨቃጨቁ አይደለም ትዕግስት። ባል የሚሳደብ ከሆነ ሚስት መልሳ ባለመሳደብ፣ የፍቅር ፍሬ የሆነው ትዕግስት በ negative አይደለም፣ ክፉን በመልካም በማሸነፍ ነው ትዳር ውስጥ የሚሆነው። በልጆች ፊት ባለመጨቃጨቅ፣ ከልጆችም በኋላ ሲሆን ደግሞ መልካምን ነገር በማሳየት። ለልጆች ጥሩ ያልሆነው ትዕግስት የትኛው ነው? ስለተሸነፍን ብቻ አብረን መኖር፣ ልጆችን share አድርጎ ለማሳደግ ብቻ ወይም ደግሞ ለልጆቻችን ብቻ ብለን ነው አብረን የምንኖረው ሳንግባባ የሚሉ እሱ ትዕግስት አይደለም። የሆነ ለመበቃቀል ቀን እየጠበቅን እየተጨቃጨቅን የምናሳልፍ ከሆነ እሱ ትክክለኛው የፍቅር ባህሪ አይደለም። የመንፈስ ፍሬ የሆነው ትዕግስት አይደለም። ትዕግስት ግን ይሄ ሰው ምንድን ነው የሚፈልገው? ምንድን ነው ባደርግለት? ጥበብ ያለበት ትዕግስት፣ መልካም የሆኑ ባህሪዎችን እያሳየን፣ የሚያናድደን ከሆነ ላለመናደድ። እንግዲህ የመንፈስ ፍሬ ነው አይደለ? ፍቅር የመንፈስ ፍሬ እስከሆነ ድረስ በእምነታችን እየበረታን እየጸለይን ነው የምናገኘው ይህንን ትዕግስት። ትዕግስት ስጠኝ እያለን እየጸለይን እየበረታን፣ መጽሐፍ ቅዱስ የምናነብ ከሆነ መጽሐፍ ቅዱስ እያነበብን፣ እንዴት ነው ክፉን በመልካም የማሸንፈው እያለን ሲሆን ጊዜ የመጠበቂያ ትዕግስት አይደለም ይሄ ትዕግስት። ይሄ ትዕግስት እውነተኛ የመንፈስ ፍሬ፣ ቤቱም ሰላም ያለው፣ ኑሮ ሰላም ያለው እንደዚህ አይነት ትዕግስት ነው። ይሄኛው ትዕግስት ለልጆች የሚለው ነገር ይሄኛው ለልጆች ይጠቅማል። ልጆች እንዳይበተኑ ይጠቅማል። ስለዚህ እንደዛ ስንታገስ፣ እየታገስን መልካም ነገር እያደረግን ስንታገስ ለልጆቻችን በጣም ጠቃሚ ነው። ግን ይሄኛውን እውነተኛውን መንፈሳዊ የሆነውን ትዕግስት ካልተጠቀምን ልጆቻችን ተጎጂ፣ ከማንም በላይ ልጆቻችን ናቸው ተጎጂ የሚሆኑት። ልጆች እንዴት ይጎዳሉ የሚለውን እንደነገርኳችሁ ወደፊት ቪዲዮ ሰራበታለሁ። ልጆች እንዴት ነው የሚጎዱት የሚለውን ነገር። እኛ መታገስ ያለብን በትዳር ውስጥ ለምንድን ነው? ለራሳችን ስንል፣ እንዳንጎዳ እንዳንሰበር ስንል፣ ምክንያቱም ትዳር ውስጥ ሆነን በመልካም ስንታገስ አንጎዳም፣ ትዳራችን ፈርሶ ከምንጎዳው በላይ። ስለዚህ ለራሳችን ስንል፣ ለልጆቻችን ስንል፣ ለማህበራዊ ቀውስ እንዳይፈጠር ስንል መታገስ አለብን። በመጨረሻም ደግሞ እግዚአብሔር ስለሚከብርበት በትዕግስት ትዳራችንን ስንጠብቅ፣ መልካም እያደረግን ስንታገስ እግዚአብሔር ደግሞ ይከብርበታል በትዳራችን፣ ትዳራችንን ይባርከዋል። ትክክለኛው ትዕግስት በመልካም ባህሪ መልካም እያደረግን የመንፈስ ፍሬ ነው። መንፈሳዊ ስንሆን ነው መታገስ የምንችለው። እንዲሁም ደግሞ የፍቅር ባህሪ ነው። ፍቅር ሲኖረን ነው መታገስ የምንችለው። በመልካም ባህሪ ነው መታገስ የምንችለው። መልካም ባህሪን እያሳየን ነው መታገስ የምንችለው። ሌላው ደግሞ መብት እያለን ኃይል እያለን ነው መታገስ ያለብን። ኃያል ሆነን ሳለን ኃይል እያለን ነው መታገስ ያለብን። ኃይል ከሌለን፣ ተሸናፊ ሆነን ከሆነ የምንታገሰው እሱ ትዕግስት አይደለም። ኃይል ስለሌለን ቀን እየጠበቅን ነው ማለት ነው። ልጆቻችን እስኪያድጉ፣ ስራ እስክንይዝ ወይም ደግሞ የሆነ ነገር እስኪመጣ፣ እስኪሳካልን፣ እስኪመቸን፣ ወረቀት እስክናገኝ ድረስ እሱ መጠበቅ እንጂ ትዕግስት አይደለም። ስለዚህ ትዕግስትንና መጠበቅን ለይታችኋል፣ ለይተናል ብዬ ተስፋ አደርጋለሁ። ለመኒቲዩብ ዛሬ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። ይህን ቪዲዮ ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ይጠቅማል ካላችሁ share እንድታደርጉ እጋብዛችኋለሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄንን ነው። የእናንተን ሀሳብ ደግሞ comment ላይ እንድትጽፉ እጋብዛችኋለሁ። እርስ በርስ ነው የምንማማረው። እንግዲህ በመኒቲዩብ ሀሳብ ካላችሁ፣ እንዲሰራላችሁ የምትፈልጉት ነገር ካለ በድጋሚ አሳስባችኋለሁ። በሜሴንጀር መኒቲዩብ ላይ በ voice ም ሆነ በ text ብጽፉልኝ እኔ ደግሞ በቪዲዮ መልክ ሀሳቤን ጨምሬ እንዲሁም ሌሎች እህት ወንድሞቼ ሀሳባቸውን እንዲሰጡ በቪዲዮ መልክ እሰራለሁ። እንዲሁም comment ም ላይ ሀሳባችሁን መጻፍ ትችላላችሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። በሌላ ጠቃሚና አስተማሪ ቪዲዮ እግዚአብሔር ፈቅዶ እስክንገናኝ ድረስ እግዚአብሔር አምላክ ሰላማችሁን፣ ትዳራችሁን፣ ልጆቻችሁን፣ ሀገራችንን ኢትዮጵያ ሰላም ያርግልን። ተባረኩ።